بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 32 ላይ ሱረቱ ጣሪቅን አጠናቅን ነበር ያቆምነው። ኢንሻአላሁ ተዓላ ለዛሬ ደግሞ በአዲስ ምዕራፍ ተገናኘን ማለት ነው። ሱረቱል አዕላን እንጀምራለን ማለት ነው። ብስሚላህ ራሕማን ራሒም። ሰቢሕ እስመ ረቢከል አዕላ። አላህ ስብሓነሁ ወተዓላ ይህችን ምዕራፍ የከፈታት ምን በማለት ነው? ሰቢሕ እስመ ረቢከል አዕላ፣ ራሱን ከተለያዩ የፍጡራን ባህሪያት በማጥራራት ማለት ነው። ሰቢሕ ማለት ጌታህን አጥራራ እንደማለት ነው። ሰቢሕ እስመ ረቢከል አዕላ፣ የላቀ የሆነውን ጌታህን ከየትኛውም ፍጡራን እነርሱን ከመምሰል የተጠራራ የሆነውን ጌታህን ቦታም ይሁን ከአቅጣጫም ይሁን ከየትኛውም ፍጡራን ከሚገለጹበት ባህሪያት በጠቅላላ የጠራ የሆነውን ጌታህን አጥራራ ማለት ነው። ሰቢሕ እስመ ረቢከል አዕላ ማለት። ቃለ አልጅምሁሩ ማዕናሁ ቁል ሱብሓነ ረቢየል አዕላ። ነቢዩ ዓለይሂ ሰላቱ ወሰላም ይህች የቁርአን አንቀጽን በወረደችበት ጊዜ ሱጁዳችን ላይ እንድንላት አዘውን ነበር። ኢማሙ አቡ ዳውድ በዘገቡት ሐዲት ላይ ዑቅበት ብኑ ዓሚርን በመጥቀስ ማለት ነው። ምን ይላሉ? ረዲየላሁ ዐንሁ ቃለ ለማ ነዘለት ፈሰቢሕ ቢስሚ ረቢከል ዐዚም፣ ይህቺ የቁርአን አንቀጽ ስትወርድ አሉ፣ ፈሰቢሕ ቢስሚ ረቢከል ዐዚም የሚለው ሲወርድ አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ኢጅዓሉሃ ፊ ሩኩዒኩም፣ ይህችን ሩኩዕ ላይ በሏት አሉ። ለዚያ ነው እኛም ሱብሓነ ረቢየል ዐዚም የምንለው ሩኩዓችን ላይ። ፈለማ ነዘለት ሰቢሕ እስመ ረቢከል አዕላ፣ ሰቢሕ እስመ ረቢከል አዕላ የሚለው ደግሞ ሲወርድ፣ የዚህ የሱረቱል አዕላ የመጀመሪያው አንቀጽ ሲወርድ አሉ፣ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢጅዓሉሃ ፊ ሱጁዲኩም፣ ይህችን ደግሞ ሱጁዳችሁ ላይ አድርጓት አሉ። ለዚያ ነው በየጊዜው በአምስት ወቅት ሶላት ውስጥ ወደ 17 ረክዓዎች የሚጠጉ ባሉበት ውስጥ በእያንዳንዱ ሁለት ሁለት ሱጁዶችን በምንሰግድበት ጊዜ፣ በምንወርድበት ጊዜ ይህን በትንሹ ሱናውን ለማግኘት ሲባል ሱብሓነ ረቢየል አዕላ ቢያንስ አንድ ጊዜ እንላለን። አላህ ያለለትም ሶስት ከዚያም በላይ አምስት ሰባት እያለ ይጨምራል። በየጊዜው ጌታችንን እያጥራራን ነው ማለት ነው። ሱብሓነ ረቢየል አዕላ፣ ልዕልና የሚገባ ልቅና የሚገባህ ጌታዬ ሆይ ከየትኛውም ፍጡራን ባህሪያት ተጠራራህ ማለት ነው። እዚያ ግንባራችንን ምድር ላይ በምናስነካበት ጊዜ አንተ ጌታችን አላህ ሆይ እኔ ግንባሬን ላንተ ለላከው ለተከበርከው ከፍጡራን ባህሪያት በአጠቃላይ ለተጠራራኸው ጌታዬ ሱጁድ እየወረድኩ ነው መልእክቱ ማለት ነው። አላሁ አክበር። አለዚ ኸለቀ ፈሰዋ። አላህ ስብሓነሁ ወተዓላ መጀመሪያ ላይ ምን አለ? ሰቢሕ እስመ ረቢከል አዕላ፣ የጌታህን ስም አጥራራ። ጌታ የላቀ የሆነውን ጌታ ከየትኛውም የፍጡር ባህሪያት የጠራውን ጌታ አጥራራው የሚል ከጠቀሰ በኋላ ማን ነው ይህ ጌታ? የአንተ ጌታ ማን ነው ከተባለ አለዚ ኸለቀ ፈሰዋ፣ ያ የፈጠረና ያስተካከለ የሆነ ጌታ ነው። ሲፈጥርም ደግሞ አንዱ ከሌላው ጋር እርስ በርስ የሆነ የተዛነፈ ነገር እንዲኖረው ሳይሆን ትይዩ ማለትም አስተካክሎ ነው። ለምሳሌ የሰውን ልጅ ከተመለከትን ሁለት አይኖች ሰጥቶታል። ነገር ግን ሁለቱን አይኖች ሲሰጡት አንደኛውን ግዙፍ አድርጎ ትልቅ አድርጎ አንዱን ትንሽ አድርጎ አይደለም፣ አስተካክሎ መጥኖ ለሁለቱም ሁለቶችም ተመሳሳይ መጠን እንዲኖራቸው አድርጎ ነው። ሱብሓነላህ። እጆቻችንን እንመልከት። ሁለት ጥንዶች አድርጎ አላህ ፈጠረልን። አንደኛውን ትልቅ አንደኛውን ትንሽ አላደረገውም።
እግሮቻችንን እንመልከት። አላህ ሱብሓነሁ ወተዓላ በተመሳሳይ ሲፈጥርልን አንዱን ትልቅ አንዱን ረዥም አንዱን አጭር አላደረገብንም። እያንዳንዱ ላይ አሁን የተዛነፈ ቢሆን ኖሮ አንድ እጃችን እስቲ ረዥም ሆኖ አንደኛው አጭር ቢሆን ኖሮ ምን ይሆን ነበር ተክለ ቁመናችን ብለን አስበን እናውቃለን? አንደኛው ጆሮአችን ትልቅ ሆኖ ሌላኛው ትንሽ ቢሆን ምን አይነት ገጽታ ይኖረናል ብለን አስተውለን አስተንትነን እናውቅ ይሆን? አላሁ አክበር። አላህ ምን አለ? አለዚ ኸለቀ ፈሰዋ አይ አነ አላህ ኸለቀ ኩለ ሸይእን። አላህ ማለት ሁሉን ነገር የፈጠረ ጌታ ነው ማለት ነው። ፈሰዋሁ ቢአን ጀዐለ መክሉቃቲሂ ሙተናሲበተ አልአጅዛኢ ገይረ ሙተፋዊተ። ፍጡራኑንም ደግሞ ሲፈጥር ተዛማጅ የሆነ እርስ በርስ ተጣጣሚ የሚጣጣም የሆነ አድርጎ ነው አላህ የፈጠረው ማለት ነው። አላህ ስብሓነሁ ወተዓላ ሁሉንም የፈጠረ ጌታ ነው። እኛንም አካሎችን በአጠቃላይ እንዲሁም ስራዎቻቸውን ሁሉም በውስጣችን ላይ የሚመጣውን ውል የሚልብንን በአስበንም የምናስባቸውን ነገሮች በጠቅላላ የፈጠረው አላህ ስብሓነሁ ወተዓላ ነው። አለዚ ኸለቀ ፈሰዋ ፈጥሮም ደግሞ የተስተካከለ ያደረገ የሆነ ጌታ ነው ማለት ነው። ምስጋና ለዚህ ልዑል ለሆነው ለላቀ ለሆነው ጌታችን አላህ ይድረሰውና ማለት ነው። አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ። አላህ ጌታችን ማለት አሁንም ቀደረ ፈሀዳ ምን ይላሉ ኢማሙ ነሰፊ የተባሉት ታላቅ ዓሊም? ቀደረ ማለት ቀደረ ሊኩል ሐይዋንን ማ ዩስሊሑሁ ማለት ነው። ለእያንዳንዱ እንስሳ የሚገባውን የሆነ የሚያስፈልገውን ነገር አላህ የወሰነለት የፈጠረለት የሆነ ጌታ ነው ማለት ነው። አላሁ አክበር። ፈሃዳሁ ኢለይሂ። ደግሞ የሚገርመው ነገር አላህ ስብሓነሁ ወተዓላ ለእነዚህ እንስሳት በአጠቃላይ የሚያስፈልጋቸውንም ፈጥሮ ወደዚያ ነገር ዝንባሌ እንዲኖራቸው አድርጓል ማለት ነው። አላሁ አክበር። ፈሃዳሁ ኢለይሂ ወደዚያ እንዲመራ ያደርገዋል። ለምሳሌ አላህ ስብሓነሁ ወተዓላ ቀጥሎ እንደሚጠቅስልን ወለዚ አኽረጀ ልመርዓ። አላሁ አክበር። ግጦሾችን ወይም ሳሮችን በአጠቃላይ እንዲበቅሉ ያደረጋቸው አላህ ስብሓነሁ ወተዓላ ነው። ሳሩን በአጠቃላይ ያበቀለው አላህ ነው። ሁሉም እንስሳት የሚግጡት የሆነውን የግጦሽ የተለያዩ መኖዎችን በአጠቃላይ አላህ ስብሓነሁ ወተዓላ ነው የፈጠረው። ወለዚ ቀደረ ፈሀዳ ለእነዚህ እንስሳዎች በአጠቃላይ የሚስማማቸውን የሚጠቀሙበትን ነገር ፈጥሮ እንዲሁ አልተዋቸውም፣ እንዲመሩ አደረጋቸው። ወደዛ ነገር እንዲያዘነብሉ አደረጋቸው አላህ ስብሓነሁ ወተዓላ። እንዴት እንደሚግጡትም እንዴት ደግሞ እንደሚጠቀሙትም አላህ ነው ያሳወቃቸው። አላሁ አክበር። ገና የተወለደችውን ጥጃ እንኳ ብንመለከት ለምሳሌ ወደ እናቷ ጡት ስትጠባ እንመለከታለን። ይሄ ሁሉ አላህ ስብሓነሁ ወተዓላ ወደዛ ነገር የመራት ስለሆነች ነው። አላሁ አክበር። አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ ወለዚ አኽረጀ አልመርዓ አይ አነ አላህ አንበተ ልዑሽበ ወማ ተርዓሁ ልበሃኢም። እንስሳዎች በአጠቃላይ የሚመገቡትን በአጠቃላይ አላህ ስብሓነሁ ወተዓላ ነው እንዲበቅል ያደረገው። ፈጀዐለሁ ጉሳአን አሕዋ። አላሁ አክበር። ጌታችን አላህ ይህን ሳሮችን በአጠቃላይ የከብቶችን የነዚህን የእንስሳዎችን መኖ እንዴት አድርጎ ነው ያበቀለው? ጉሳአን እንዲህ ደርቆ እንዲሰባበርም አድራጊው አላህ ስብሓነሁ ወተዓላ ነው። አሕዋ መጀመሪያ ከመሰባበሩ ከመድረቁም በፊት ደግሞ አረንጓዴ ሆኖ በጣም ያማረ ገጽታ እንዲኖረው አድራጊው አላህ ስብሓነሁ ወተዓላ ነው ማለት ነው። ፈጀዐለሁ ጉሳአን አሕዋ። ይሄ የቁርአን አንቀጽ ይላሉ ተቅዲም ተእኺር አለው አሉ። የመጀመሪያው አስሉ መሰረቱ ፈጀዐለሁ አሕዋ ጉሳአን መጀመሪያ የሚቀድመው የነዚህ ቡቃያዎች በሚበቅሉበት ጊዜ እነዚህ ሳሮች በሚበቅሉበት ጊዜ መጀመሪያ አረንጓዴ ለበስ ነው የሚሆኑት። በጣም ያማረ ገጽታ ይኖራቸውና ثم ጉሳእ ይሆናሉ። ጉሳእ ማለት የሚሰባበር የሆነ በጣም የደረቁ ይሆናሉ እንደማለት ነው። ሁሉም ጥቅም እንዲኖረው አድርጎ አላህ ስብሓነሁ ወተዓላ ሲደርቅም በአረንጓዴነቱ እያለም ለነሱ ጥቅም እንዲውል አደረገው አላህ ስብሓነሁ ወተዓላ።
سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى። الله أكبر። አላህ ስብሓነሁ ወተዓላ ምን ይላል? سنقرئك فلا تنسى أي سنعلمك القرآن حتى لا تنساه። አንተ ሙሐመድ ሆይ ቁርአንን እናሳውቅሃለን፣ እናስተምርሃለን፣ ጅብሪል ዓለይሂ ሰላምን ልከን እንድትማረው እናደርግሃለን። حتى لا تنساه አንተም ከዚያ በኋላ አብሽር አትረሳውም ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ኢላ ማሻ አላህ፣ አላህ ስብሓነሁ ወተዓላ እንድትረሳ የሻውን ቀድር እንጂ ማለት ነው። ኢላ ማሻ አላህ ምን ማለት ነው? ኢላ ማሻ አላሁ አን የንሰኸሁ። እንደምናውቀው አላህ ስብሓነሁ ወተዓላ ህግጋትን በሚደነግግበት ጊዜ እንደየ አስፈላጊነቱ፣ እንደየጊዜው አስፈላጊነት፣ እንደየቦታው አስፈላጊነት ነው ማለት ነው። ለምሳሌ ለነቢዩላህ ሙሳ ዓለይሂ ሰላም የተደነገገውና ለነቢዩላህ ዒሳ ዓለይሂ ሰላም ኡማ ተደንግጎ የነበረው፣ ለእነርሱ ህዝቦች ተደንግጎ የነበረው በተወሰነ መልኩ ልዩነት ነበረው። ለምን ከተባለ ምክንያቱም በነቢዩላህ ዒሳ ዓለይሂ ሰላም ዘመን የነበሩ ሰዎችና ከእነርሱ በፊት በነቢዩላህ ሙሳ ዓለይሂ ሰላም ዘመን የነበሩት ሰዎች አንድ አይደሉምና እንደየሰዎቹ ሁኔታ አላህ የተለያየ ተስማሚ የሆኑ ህግጋትን ይደነግጋል። ያ ማለት በነቢዩላህ ሙሳ ዓለይሂ ሰላም የነበረውን እንዲቀየር አደረገው ማለት ነው። ይሄ ነስኽ ይባላል። ተለዋጭ ህግጋት አላህ ስብሓነሁ ወተዓላ ልኳል ማለት ነው። በተመሳሳይ በነቢዩላህ ዒሳ ዓለይሂ ሰላም ዘመን ለነበሩት ህዝቦች የተደነገገውን ከተመለከትን ለነቢያችን ዓለይሂ ሰላቱ ወሰላም ኡማ ከተደነገጉ ጋር ስናነጻጽረው ልዩነት አለ፣ ብዙ ልዩነቶች ማለት ነው። ህግጋት አንጻር ዲናቸው ሁሉም እምነታቸው ሁሉም አንድ ናቸው። ሁሉም ተውሂድን እስልምናን ሊያስተምሩ ሊሰብኩ ነው የተላኩት። ነገር ግን ከህግጋት አንጻር ስንመለከት አላህ ስብሓነሁ ወተዓላ እንደየ አስፈላጊነቱ፣ እንደየ ተስማሚነቱ፣ እንደየህዝቦቹ የተለያየ ህግጋት ተስማሚ ህግጋትን ያወርድላቸዋል። ሐታ በነቢዩ ዓለይሂ ሰላቱ ወሰላም እንኳ ጊዜ መጀመሪያ ላይ አላህ ስብሓነሁ ወተዓላ ተስማሚ ይሆናል ያለውን ህግ ያወርድና ለምሳሌ ከጊዜ በኋላ ደግሞ ሌላ ተለዋጭ ህግ የሚያመጣበትም ጊዜ አለ ማለት ነው። ይሄ ምን እንለዋለን? ነስኽ እንለዋለን። ለውጦ አላህ ስብሓነሁ ወተዓላ የሚያመጣበት ማለት ነው። ما ننسخ من آية أو ننسها نأت بخير منها ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። አንተ ሙሐመድ ሆይ ما ننسخ من آية አንዲትም አንቀጽን አንለውጥም ይላል አላህ። أو ننسها ወይም አንተ አንዲትን አንቀጽ ካስረሳንህ نأت بخير منها ሌላ የተሻለች ማለትም ከህግ አንጻር ማለት ነው። ሌላ ጥሩ የሆነን ከዚህ የተሻለን የሆነን እናመጣልሃለን፣ ለጊዜው ተስማሚ የሆነን ህግ እንሰጥሃለን ማለት ነው። ስለዚህ በየጊዜው አላህ ስብሓነሁ ወተዓላ እንደ አስፈላጊነቱ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ህግጋትን መጀመሪያ ላይ ያወረደውን ለምሳሌ ይሽርና ከዚያ በኋላ ሌላ ህግ ያወርድላቸው ነበረ። ለምሳሌ መጀመሪያ አካባቢ ላይ ሙስሊሞች ሰሓባዎች እንዲዋጉ ታዘው የነበረ ከኩፋሮች ጋር ከከሃዲያን ጋር ለምሳሌ በሚገናኙበት ጊዜ አንድ ሰው 10ን ሰው መቋቋም አለበት የሚል ድንጋጌ ነበረ። إن يكن منكم 20 صابرون يغلبوا 200 እንዳለው አላህ ስብሓነሁ ወተዓላ በቁርአን ላይ ማለት ነው። 20 ሰዎች ካሉ 200 ሰዎችን ከኩፋሮች መጋፈጥ አለባቸው። ማለትም እነዚያ 20 ሰዎች ፊት ለፊት ለምሳሌ ካሉት 200 ኩፋሮች ወይም ከሃዲያን ፊት ለፊት ተገናኝተው የሚሸሹ ከሆነ ሐራም ይሆንባቸው ነበረ መጀመሪያ ላይ። ከዚያም አላህ ስብሓነሁ ወተዓላ አሻሻለና ይሄኛውን ነገር ቀየረላቸውና አንድ ወንድ አንድ ሰው ሁለት ኩፋሮችን መጋፈጥ አለበት የሚል ህግ አወረደ ማለት ነው። አቃለለላቸው ለሰሓባዎች። መጀመሪያ ላይ አንድ ሰው 10ን መቋቋም አለበት የሚል ነበር። ከዚያ በኋላ ደግሞ ቀይሮ ይሄን አንድ ሰው ሁለት ሰው መቋቋም በቂ ነው። ማለትም ለምሳሌ ከካፊሮች መካከል ሶስት ሰዎች አንድን ሰው ቢጋፈጡት ለምሳሌ መቋቋም ካልቻለ ቢሸሽ ሶስት ሰዎች ስለሆኑ ከሁለት በላይ ስለሆኑ መሸሽ ይችላል።
ሁለት ሰዎች ብቻ ግን ካሉ እርስ በርስ መጋፈጥ የግድ ይሆንበታል፣ መሸሽ አይችልም ማለት ነው። እንዲህ አይነት ነገሮች ምን እንላቸዋለን? ነስኽ እንላቸዋለን፣ ወይም መቀየር እንደማለት ነው። አላሁ አክበር። አላህ ስብሓነሁ ወተዓላ ደግሞ ምን ይለናል በዚህ የቁርአን አንቀጽ? ሰኑቅሪኡከ ፈላ ተንሳ ኢላ ማሻ አላህ። አንተ ሙሐመድ ሆይ አብሽር፣ ቁርአንን አንተ በጣም አትጣደፍ። ነቢዩላህ ሰይዱና ጅብሪል ዓለይሂ ሰላም በአንተ ላይ ቁርአንን በሚያነብልህ ጊዜ አንተ ዝም ብለህ አድምጥ። እኛ መሰብሰቡን እኛ ዋስትና እንገባላለን፣ ማለትም እኛ እናሳሕፍዝሃለን፣ ልብህ ላይ የመሰብሰቡን ጉዳይ እኛ ላይ ተወው እንደማለት ነው። አላሁ አክበር። አላህ ስብሓነሁ ወተዓላ በሌላም የቁርአን አንቀጽ ፈተቢዕ ቁርአነሁ ኢነ ዓለይና ጀምዐሁ ወቁርአነህ፣ እኛ ራሳችንን ያንተ ልብ ላይ እንሰበስብልሃለን ብሏቸው ነበረ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ላይ ወሕይ ራእይ በሚወርድላቸው ጊዜ ሰይዱና ጅብሪል ዓለይሂ ሰላም ቁርአንን ይዘው መጠው ሲያነቡላቸው እርሳቸውም ከንፈራቸውን ያንቀሳቅሱ ነበረ እንዳረሰው እያሉ እየደጋገሙት ማለት ነው። አላህ አንተ መደጋገም አይጠበቅብህም፣ አንተ ዝም ብሎ ጅብሪል ሲያነብ አንተ አድምጥ፣ እኛ ልብህ ላይ እንሰበስብልሃለን፣ አብሽር አላቸው። አላሁ አክበር። ይሄም የቁርአን አንቀጽ የሚነግረን ያንን ነው። ሰኑቅሪኡከ ፈላ ተንሳ፣ አንተ ሙሐመድ ሆይ ልብህ ላይ እንሰበስብልሃለን፣ አብሽር። ፈላ ተንሳ አትረሳውም፣ ኢላ ማሻ አላህ አይ አን የንሰኸሁ፣ አላህ ስብሓነሁ ወተዓላ የሚሽረው ህግ ካልሆነ በቀር ያን ነገር ለምሳሌ ለውጦ ሌላ ያመጣልሃል እንደማለት ነው። ኢነሁ የዕለሙ ልጀህረ ወማ የኽፋ፣ እርሱ አላህ ስብሓነሁ ወተዓላ የዕለሙ ልጀህረ ሚን አልቀውሊ ወልፊዕሊ፣ ከድርጊትም ይሁን ከንግግር ስውሩንም እኛ ላይ የሚደበቀውን ነገርም ይሁን ግልጽ የሆነውንም ነገር አላህ ስብሓነሁ ወተዓላ ያውቃል ማለት ነው። ሚን አልቀውሊ ወልፊዕሊ ወማ የኽፋ ሚንሁማ፣ የሚሰወርንም በእኛ ላይ ይሰወራል የምንለውንም ወይም ግልጽ የወጣ ነው የምንለውም በአጠቃላይ አላህ ስብሓነሁ ወተዓላ አዋቂ የሆነ ጌታ፣ የማይደበቅበት የሆነ ጌታ ነው ማለት ነው። ያ ማለት እያንዳንዱ ሰው እጅግ በጣም ጥንቃቄ ማድረግ ያስፈልገዋል። ተደበቅኩኝ ብሎ ከሰው ልጅ ለምሳሌ አላየኝም ቢል አላህ ስብሓነሁ ወተዓላ የዕለሙ ልጀህረ ወማ የኽፋ፣ ግልጽ የወጣውንም ይሁን ለእኛ ግልጽ የወጣውንም ይሁን እኛ ላይ የተሰወረን ነገር ሰዎች ጋር የተደበቀን ነገር አላህ ስብሓነሁ ወተዓላ አዋቂ የሆነ ጌታ ነው። የዕለሙ ልጀህረ ወማ የኽፋ። አንድ ሰው የሆነን ወንጀል ላይ ለመዳፈር ሸይጣን ሲጎተጉተው ይሄን የቁርአን አንቀጽ ያስታውስ። ኢነሁ የዕለሙ ልጀህረ ወማ የኽፋ፣ አንቺ ነፍሴ ሆይ ይበላት፣ አላህ ስብሓነሁ ወተዓላ ድብቁንም ግልጹንም የሚያውቅ ጌታ ነው፣ ተጠንቀቂ ብሎ ነፍሱን ይገስጻት ማለት ነው። ኢነሁ የዕለሙ ልጀህረ ወማ የኽፋ ወኑየሲሩከ ሊልዩስራ። አላህ ስብሓነሁ ወተዓላም አስከተለና ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? አይ ኑሰሂሉ ዓለይከ አፍዓለ ልኸይር፣ አንተ ሙሐመድ ሆይ መልካም ተግባራት መስራትን በአንተ ላይ እናቀልልሃለን። በቀላሉ ፈቅደኸው ወደኸው ደስ ብሎህ እንድትሰራው እናደርግሃለን። ኑሰሂሉ ዓለይከ አፍዓለ ልኸይር፣ መልካም መተግበር አንተ ላይ ከባድ አይሆንም፣ እናቀልልሃለን ይላቸዋል። ወኑየሲሩከ ሊልዩስራ ወአቅዋለሁ አፍዓል ኑሰሂሉ ዓለይከ አፍዓለ ልኸይሪ ወአቅዋለሁ፣ ንግግርም ስትናገር መልካምን ነገር ቀላል እናደርግልሃለን። ከዚያም አልፎ ወኑሸሪዑ ለከ ሸርዓን ሰህለን ሰምሐን ሙስተቂመን ዐድላ፣ እንደዚያውም ላንተ የምንሰጥህም ሸሪዓ ላንተ የምንሰጥህም ህግ ኡማዎችህንም ታስተዳድርበት ህግ ሰህል የሆነ ገር የሆነ ቀላል የሆነን ህግ ነው የምንደነግግልህ። አላሁ አክበር። ወኑሸሪዑ ለከ ሸርዓን ሰህለን ገር የሆነን ሰምሐን ሙስተቂመን ቀጥ ያለ ዓድለን ፍትሃዊ የሆነ ላ ዕዊጃጅ ጠማማ የሚባል ነገር የሌለበት የሆነ ወላ ሐረጀ ወላ ዑስር መቸገር የሚባል ነገር የሌለበት ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ እንዳለው አላህ ዲናችሁ ላይ የሚያስቸግር ነገር አላደረግኩባችሁም ነው የሚለው አላህ ስብሓነሁ ወተዓላ። አላሁ አክበር።
ከዚህ በፊት በነበሩት ህዝቦች ላይ ከተመለከትን የሆነን ነጃሳ ለምሳሌ ልብሳቸው ላይ ለምሳሌ ካጋጠማቸውና ከነካው ለምሳሌ ማጠብ ብቻውን አይበቃም ነበረ ይላሉ። መቁረጥ ነበረባቸው ያን ክፍል። በተመሳሳይ ለምሳሌ አንድ ሰው ወንጀል ተደብቆ በሚዳፈርበት ጊዜ እዚሁ ዱንያ ላይ እያለ በሩ ላይ ምልክት ይደረግበት ነበር፣ ወንጀል የመስራቱ ማለት ነው። በዱንያ ላይ ያጋልጣቸው ነበር አላህ ሱብሓነሁ ወተዓላ ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩት ህዝቦች ላይ ማለት ነው። አላህ ሱብሓነሁ ወተዓላ ግን ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ለእርሳቸው እዝነት ለእዝነት ለተላኩት ነቢይ ሸሪዓቸውን፣ ህግጋታቸውን በአጠቃላይ ገራገር አደረገው ማለት ነው። ወኑየሲሩከ ሊልዩስራ ፈዘኪር ኢን ነፈዐት ዚክራ። አንተ ሙሐመድ ሆይ እነዚያን ከሃዲያን አስታውሳቸው። ኢን ነፈዐት ዚክራ ማስታወስህ ይጠቅማቸው ከሆነ አስታውሳቸው። አላሁ አክበር። قال البيضاوي لعل هذه الشرطية للإشعار بأن التذكير إنما يجب إذا ظن نفعه። አልበይዳዊ የተባሉት ታላቅ ዓሊም ምን ይላሉ? እዚህ ቦታ ላይ إن نفعت الذكرى ይጠቅማል ብለህ ካሰብክ አስታውሳቸው ሲለን የሆነን አንድን ሰው በመልካም ማዘዝ ከመጥፎ መከልከል የሚባለውን ነገር ማድረግ ግዴታ የሚሆንብን ያ ሰው ይቀበላል ብለን ካሰብን ነው የሚልን ነገር ያስረዳናል ይሄ የቁርአን አንቀጽ። ምክንያቱም ለነቢዩ ዓለይሂ ሰላቱ ወሰላም ምን እያላቸው ስለሆነ ፈዘኪር ኢን ነፈዐት ዚክራ ማስታወስህ ይጠቅማል ብለህ ካሰብክ አስታውሳቸው ይላቸዋል። ያ ማለት አንድ ሰው በመልካም ማዘዝ ከመጥፎ መከልከል ግዴታ ይሆንበታል የሚባለው ያ ምክር የሚለገሰው አካል ይሰማኛል ብሎ ካሰበ ነው ማለት ነው። አለበለዚያ ወደ ሌላ ለምሳሌ ወደ መጥፎ ነገር የሚጋበዝ ከሆነ ወይም ከናካቴው ምንም ብነግረውም አይሰማም ብሎ ካሰበ አንድ ሰው ራሱ ማድከም አይጠበቅበትም ማለት ነው። ፈዘኪር ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ። ሰየዘከሩ ያን አንተ የምታስጠነቅቀውን የምትሰጠውን ምክር ማን ነው የሚገሰጽበት? መን የኽሻ አላህን ስብሓነሁ ወተዓላ የሚፈራ ሰው አንተ ይህን ቁርአን በምታነብላቸው ጊዜ ተግሳጽ ይወስዳል፣ ማለትም ትምህርት ይወስዳል፣ ይጠቀምበታል አንተ በምትመክረው ምክር ማለት ነው። ሰየዘከሩ መን የኽሻ አላህ ስብሓነሁ ወተዓላ አላህን ከሚፈሩት ያድርገንና ማለት ነው። ወየተጀነቡሃ አልአሽቃ ይህን አንተ በምታስታውስበት ጊዜ አላህን ፈሪ ሲገሰጽበት ይሄ ነገር ይጠቅመኛል ብሎ ሲፈየድበት ጥቅም ሲወስድበት፣ በተቃራኒው ግን ወየተጀነቡሃ አልአሽቃ መጀመሪያ የእሳት ተብሎ የተፈረደበትና መጨረሻው የጀሃነም ጓድ የሆነ ሰው ደግሞ ከዚች ተግሳጽ አንተ ከምታስታውሰው ነገር ይርቃል። أي أن الشقي الكافر سيتجنب الذكرى ويبعد عنها። ካፊር የሆነው ሰው የጀሃነም ጓድ የሚሆነው ሰው سيتجنب الذكرى አንተ ይሄን የምታስታውሰውን ነገር አሻፈረኝ እያለ ይርቃል፣ አይጥመውም ማለት ነው ይሄ ነገር። ሱብሓነላህ። ወየብዑዱ ዐንሃ ከዚህ ነገር ያንገሸግሸዋል። ስንትና ስንት ለምሳሌ ፕሮፌሰር ተብሎ ስንት የሂሳብ ቀመር እያሰላ ወይም ደግሞ ሌሎች ብዙ ብዙ ከባድ የሚባሉ ነገሮችን ጠፈር ላይ ስንትና ስንት ምርምር አደረገ እየተባለ ስንትና ስንት ተፈላሰፈ እየተባለ የዲኑ ጉዳይ ግን ቀላል የሆነው አላህ ሱብሓነሁ ወተዓላ ብቸኛ ነው አጋር የለውም የሚለው ጋር ጉዳይ ሲመጣ እንስሳ ወይም ደግሞ አይጥን ወይም እባብን እንዲህ ሲያመልክ ትመለከተዋለህ። ሱብሓነላህ። አንተ የምትለው ነገር ማለትም በቁርአን ተግሳጽ ስትሰጠው ስታስተምረው ምንም አይጥመውም ማለት ነው። ምክንያቱም መጀመሪያ የተፈረደበት ወደ መጨረሻ የጀሃነም ጓድ ስለሆነ ማለት ነው። አላህ ይጠብቀንና እንዲህ አይነት የሆነ ሰው ምንም ቢባል አይጥመውም እንደማለት ነው። አላህ አላህ። የስለ ናር አለዚ የስለ ናር አልኩብራ። አላህ ስብሓነሁ ወተዓላ ምን ይላል? ይህ አሽቃ የተባለው ማን ነው? እድለቢስ የተባለው ሰው ማን ነው? አለዚ የስለ ናር አልኩብራ ያችን ከባዷን ታላቋ እሳት ውስጥ የጀሃነም እሳት ውስጥ የሚዘፈቀው የሚገባው ሰው ነው።
الذي يصلى النار الكبرى أي العظيمة الفظيعة እጅግ በጣም ከባድና አስፈሪ የሆነችው ጀሃነም ውስጥ የሚገባው ሰው በቁርአን አይገሰጽበትም፣ ትምህርት አይወስድበትም። لأنها أشد من نار الدنيا። አላህ ይቺን እሳት ምን ብሎ ነው የገለጻት? يصلى النار الكبرى ታላቋ እሳት አላት። ትንሿ እሳት የምትባለው የትኛዋ ነች? እዚች ዱንያ ላይ ያለችው ነች። በብዙ እጥፍ ወደ 69 እጥፍ የምትበልጥ እሳት ነች የዕለተ ቅያማዋ አሁን ከዚች በዱንያ ላይ ከምትገኘዋ እሳት አንጻር ማለት ነው። አላህ ስብሓነሁ ወተዓላ በዝነቱ በረሕመቱ ይጠብቀንና ማለት ነው። ثم لا يموت فيها ولا يحيا። አላህም አስከተለና ምን አለ? እዚያ ጀሃነም ውስጥ ደግሞ ገብቶ ይህ የጀሃነም ጓድ የሆነው ሰው፣ በቁርአን ያስተባበለው ሰው፣ አሻፈረኝ ያለው ሰው በዱንያ ላይ ጀሃነም ውስጥ ይገባል ብለናል። እዚያ ጀሃነም ውስጥ ለመሆኑ መሞት የሚባል ነገር አለ እንዲህ? ያርፋል እንዲህ ከተባለ ላ ثم لا يموت فيها እዚያ ጀሃነም ውስጥ ገብቶ ፈጽሞ መሞት የሚባል ነገር አይታሰብም። በሞት እንኳ እረፍት እንዲያገኝ አይደረግም፣ እንኳንስ ጸጋ ሊሰጠው ቀርቶ ማለት ነው። أي لا يموت الكافر فيستريح من العذاب ካፊር የሆነው ሰው በፍጹም አይሞትም፣ ከእሳት ይድን ዘንድ ያርፍ ዘንድ በፍጹም ይሞታል አይባልም። ለዘላለሙ ነው የሚኖረው ማለት ነው። ولا يحيا أي ولا يحيا حياة طيبة هنيئة እዚያውም ደግሞ ያማረ የሆነ ህይወትም ደግሞ ይኖራል አይባልም። እንግዲያውስ ለዘላለም እጅግ በጣም ስቃዩ እየተፈራረቀበት በከባድ ሁኔታ እጅግ በጣም እየተንገላታ የቅጣት አይነት ሁሉ እየተፈራረቀበት ነው የሚኖረው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ኢንሻአላሁ ተዓላ ቀጣዩን የምዕራፏን ክፍል በቀጣይ እናያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።